ሐረግ ድራማ አቤት ጀግንነት፣ አቤት ጀግንነት! ኤፍዩ ያፌትና ሉሊትን በቁጥጥሯ ስር አደረገቻቸው። ጀግና፣ እውነት የሴት ጀግና ኤፍዩ ማለት ነው። እንግዲህ ሉሊትን እንግዲህ ኤፍዩ ከያፌት ጋር ሆና ሉሊት እንግዲህ ኤፍራታን ውዛ አሳግታ እንደዛ እንዳንገላታቻት አለቅሽም፣ እመጣልሻለሁ ጠብቂኝ እያለች እስከዛሬ ስትዝትባት ነበርና ኤፍዩ እንግዲህ ዛሬ በቁጥጥሯ ስር አድርጋት መሬቱ ይዋጠኝ መሬቱ ይዋጠኝ እንደው ወዴት አባቴ ልሂድ እንደው እያለኝ እየተብረከረከች እንግዲህ ይቅርታ አስጠይቃት አርጋታለች ማለት ነው። ኤፍዩ ጀግና። ያፌትም ደግሞ እንግዲህ በሰራተኞቹ ያስፈልጋት ነበር። ሰራተኞቹን ያዟትና አምጧት። ባለፈው አልተንገላታችም፣ አሁን ግን እንዴት መንገላታት እንዳለባት ተሳያታለሁ እያለ የፎከረ ነበርና እሷ ግን የፍዩ ጀግና እዛው ቁጭ አለበት ቤቱ ሄዳ መጣሁልክ እኔ የምን ሰዎቹን ማዘዝ አያስፈልግም ምን የመጣሁልህ ብላ ቤቱ ሄዳ ቁጥጥር ስር አድርገዋለች። እንግዲህ ሉሊትም ለምና ለምና ከዚህ ሳለሽበት ሰፈር በ5 ደቂቃ ካልወጣሽ ወየውልሽ ስትላት እንግዲህ እያለከለከ ታጠገቧ ጠፍታለች ማለት ነው። ኤፍዩ ጀግና ናት። ቤዛ ደግሞ እንግዲህ ያፌትን ልትመታው ነበር፣ ግን ያው በጥንቃቄ ነውና ተርፏል ማለት ነው። እኔማ እንደ ኤፍራታ እንደው ህዝበዝ በብርጭቆ እሷም ደግሞ አንድ ጊዜ ያለችው ብዬ ነበር፣ ግን ያው ጥንቃቄ አድርጎባታል። ማነው አልመታችውም። በጣም ተበሳጫለች ቤዛ፣ በጣም ተበሳጫለች። ምክንያቱም ልጁን የገደለባት ራሱ መሆኑን ሲነግራት በጣም አዝናለች። ሁለተኛ ዘን ውስጥ ነው የገባችው ቤዛ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ውድ ቤተሰቦቼ ሐረግ ድራማ እንግዲህ በጣም ያዝናናል። የትናንት ነው ማለት ነው። በጣም ደስ ይላል እውነት። ያው ቤዛ አዝናለች አሁን ላይ እንግዲህ ቤዛ ከያፌት ጋር ሄዳ ነበርና የራት ግብዣ አድርጎላት እንግዲህ ያጣሁትን ልጅ መተካት ፈልጋለሁ ብሏት ሄዳ ነበር። እንግዲህ ከጓደኞች ጋር ዝግጅት አለኝ ብላ ናታን አስፈቅዳ አዳሯን ሄዳ ነበርና ነገር ግን ከሄደች በኋላ የእንቅልፍ መድኃኒት አስጠቅመው ያፌትን ማለት ነው እንግዲህ ከዚያ በኋላ ጧት ላይ እንዴት ማታ እንዴት እንዳረገችው ሳይቀርማት እሱ ሳይቀርማት እሷ ምን እንዳረከኝ አላቅም ምናምን ብላ ሸውደዋለች ማለት ነው። ነገር ግን እሱ የልጁ መሟት እሱ ራሱ እንደገደለው ሲነግራት እሷ በጣም ስሜታዊ ሆና ልትመታው ነበር። እሱ ግን ጥንቃቄ አድርጎ አልተመታትም። እኔ እኮ ያፌት ነኝ፣ ያፌትን ጋ እኮ ነሽ ያለሽው እያለ አስጥቷል ማለት ነው። እንግዲህ እዚህ ስጠራሽ ያኔ ያፈቀርኩሽ መስሎሽ ነው እንዴ? እኔ አላፈቀርኩሽም፣ ያፌት የወደደሽ መስሎኝ ነው። ያፌት ደግሞ አሁን ላይ ሳጣራ ኤፍራታን ብቻ ነው የሚወደው እያላትና እንደማይወዳት አድርጎ ከቤቱ ገፍትሮ አወጣት ማለት ነው። በጣም ያሳዝናል። ወንዶች እኮ እንደዚህ ናቸው። ከተጠቀሙ በኋላ ወንዶች ሴት ልጅ አንድ ጊዜ ለጥቅም ይፈልጋሉ፣ ለጊዜውም እንደዚህ ይፈልጋሉ ማለት ነው። እና በጣም ልቡ ያሰበረው ማለት ነው ያፌት ቤዛን። እንግዲህ እሷም እያለቀሰች ልጇን መግደል እሱ መሆኑን ሲሰማት ሁለተኛ የገፍተረ ከቤት ሲያስወጣ በጣም ስሜታዊ ሆነች፣ እያለቀሰች ወደ ቤቷ ሄደች ማለት ነው። ሲቀጥል ደግሞ እንግዲህ ናታን ደግሞ ያው መስተፋቅሩ ሰርቶላታል፣ ወዷታል ማለት ነው። ስራ ስራ እየሄደ ጫማዋን እየዋለቀ በቃ እያስተኛ እየተንከባከባት ነው ማለት ነው። አይ በጣም ይገርማል። ናታን ግን ይህ መስተፋቅር የሚባለው ግን ይሄን ነገር ጥሩ አይደለም። እና እንግዲህ እንዲሁም ጓደኛዋ ጋር ደውላ እንደምታስፈልጋትና ቤት ጠራቻት። ቤት ሄዳ ናታ እንግዲህ ቤት ስትመጣ ናታ ውጭ ላይ ቁጭ ብሎ ገነት ምን ሆነህ ነው እያለች ነበርና ያው እንግዲህ መድኃኒቱ ደግሞ ወደ አላርጂክ ተቀይሮበታል። ጓደኛዋ መታ እንዲሁም እሱን አንቺን ከዝግጅቱ ሄደሻል እንዴ ሲላት አልሄድኩም የኔ ጥርስ ምናምን እያለችው ነበር፣ እያወጣጣት ነበርና ስትመጣ እንግዲህ ያው ፍቅሬ ማሬ ሲባባሉ ገነት ደግሞ ምንድን ነው ወረኔ ምንድን ነው ከመቼ ወዲህ ነው ፍቅሬ ማሬ የምትባሉት እያለች ገነት ደግሞ ስታናድዳቸው ነበር ማለት ነው። እና ከዛ እንግዲህ እንዴት ነው ሚስቴ ምናምን እያለ እሱ ራሱ ነበርና ጅስሙን ደግሞ ሲያሳክከው መሆንህ ነው ምናምን እያለችው ነበር። ግን እኔ ነኝ የታመምኩት ይሄን ከዛ ከፈለገች ደግሞ ወደ ቤት ሄጂና ረፊ ሲላት ከፈለገችኝ ቀረብ ልበላት እባክህ እንዲሰማ ስትጠራኝ ብሎ ገነት ጥሏት ሲሄድ እንዴ ይሄ ልጅማ ታሟል፣ እኔ ነኝ የታመምኩት ወላ እሱ እንደ ገነት እዛ part ላይ ገነት በጣም አሳቀች ማለት ነው። እና ከዛ በኋላ መጥቶ ከዛ እቤት ውስጥ ሉሊት ለያፌት ደውላ ያለውን ነገር ስለ ኤፍራታ አጣሪ እያላት እየነገረችው ነበርና ገብታ ድንገት ስገባበት ቤዛ ጮኸች። ስጮህ ደግሞ ናታ ገባ መሆነች ነው ብሎ ከዛ በኋላ ልጅ ደግሞ እዛ ጋ እንዴ ምንድን ነው ማሬ የዚህን ያክል ተፋቅራችሁ ነው እንዴ እያለች ልጅ ደግሞ ማለት ነው ለእኔ ያሳቀችኝ እንዴት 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 እንዳረጋት ማለት ነው። ካሁን በኋላ እንዳታስደነግጫት ማንም ካሁን በኋላ የሆነ ነገር እንዳደረግሽ አልፈልግም እያለ ነበር ናታ ማለት ነው። አይ መስተፋቅሩ ሰርቶ ከዛ እንትን ሉሊት ደግሞ እንዴ መልካም መልካም እያለች እየዘለለች ሄደች ማለት ነው። ጥላቸው ጓደኛዋ እንግዲህ ጠርታት ሶስት መድኃኒቱን መጠቀም ያለባት በፍርፍር 3 ቀን ተከታታይ ሲሆን እሷ ደግሞ በምስር ወጥ እንደሰጠችው እና እንደዚህ ካልተጠቀምሽ በትክክሉ አለርጂክ ይቀየራል እንደተባለ መስተፋቅሩ ማለት ነው ተባለ ማለት ነው። እሱ ደግሞ የሚያሳክከው እንግዲህ ያ ነው። እሱ ደግሞ አሁን ሊታመምበት ነው ማለት ነው። እንዴ ጉድ እኮ ነው። አይ መከራ። እሷ ደግሞ ችግር የለውም ማለት ዋናው ነገር እኔ መውደዱ ነው ወዶኛል በቃ አለች። አይ ቤዛ መውደዱ ነው እንጂ ችግር የለውም ወዶኛል በቃ አለች ማለት ነው። እንግዲህ ጽዮንና ደግሞ ቢኒያም ያው ሲገናኙ ይገጫጫሉ፣ እየተገጫጩ ነበር። ቢኒያም ደግሞ ያን ጊዜ ዳግም የኔ ጨረቃ ምናምን ማን የኔ እህቴ ምናምን የሚወዳት ምናምን ሴት ሲለው የናታ ጨረቃ መሆኑን አያውቅም ነበርና ለምን አልነገራችሁኝም ያን ጊዜ እያለ ነበር። እንዲሁም ደግሞ ከቤዛ ጋር ጠብ እንደሆኑና ፍቅረኛውን ሌላው እንዲያሰልፋ እንደሰጠችበት ለዳግም እየነገረው ነበር። ማለት ብር ስለምትቀበል ከዛ ከሰውየው ጋር ብር ተቀብላ ለሌላ እንደሰጠችበት እና እንደ አለያየችው እየነገረው ነበር ማለት ነው። እና የጥቅም ሰው መሆኗ ሉሊትን እየነገር ነበር ለዳግም ማለት ነው። እናም ደግሞ እንኳን ኤፍራታን ብቻ ሳይሆን ናታንም ከዚህ ከያፌት እጅ ማውጣት አለብን። ናታንም ያፌት ማለት በጣም አረመኔ ነው እያለ ነበር ማለት ነው። እንግዲህ ኤፍራትዬ ሉሊት መንገድ ላይ ስትሄድ ድንገት መታ ጉፍ አለችበት ማለት ነው። ጉፍ አለችበት ማለት ነው። እንዴት እንዴት ተጨነቀ ሉሊት ማለት ነው። የምትወጣው መሬቱ ይዋጠኝ አለች። መሬቱ ይዋጠኝ እንዴት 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 ትሆን እንዴት እንዴት ተጨነቀች። በቃ ጥብብ አላት ስትሮጥ እንከስ እንከስ እያደረገች ሰራችን ለእውነት ኤፍዬ ጀግና ናት ማለት ነው። በጣም በጣም ጀግና ናት። ገነት እንግዲህ ቤዛ ክላሷ ገብታ ስትገባ ማንም እንዳይረብሸኝ አንተ ራሱ ካልጠረኩ እንዳመጣ እያለች ነበርና እሱ ሲወጣላት እንግዲህ ገነት ገብታ አስራ የወረቀት 15% ለሉሊት የፈረምሽለት ወረቀት እኔ ጋ ነውና አለቻት። ያንን ተፈለሽ ደግሞ አንቺ ለኤፍራታ ሄደሽ ፈርሚላት ድርጅቱን እያለቻት ነበር ማለት ነው። ይሄንን መቼም አላደርግም የፈለግሽውን አድርጊ እያቻት ነበር ደግሞ ቤዛ ማለት ነው። ከዛ አጠመደቻት ደግሞ ገነት ማለት ነው። እንደዛማ ከሆነ እኔም እንደ ሉሊት ነው መሆንብሽ እያቸን ነበር፣ መሆን ትችያለሽ እያቸን ነበርና ሁለተኛ ደግሞ ዛሬ ሄርሽው ሁለተኛ ያፌት ጋር ስትሄጂ ለእኔ ንገሪኝ እራት አዘጋጅላችኋለሁኝ እያለኝ በዛ ጠመደቻት ማለት ነው። እሱ አሁን የሄደችው ናታን ጓደኞቼ ጋር ብላ ነው ተሽ ጋር የሄደችው፣ እሱ ጋር መሄዱ ቁብ የለውም። አሁን እንግዲህ ያን ደግሞ ለናታ ልትነግረው ነው ገነት ማለት ነው። ምክንያቱም ይታወቅባት ነው። ያን ጊዜ ደግሞ ይጣላሉ። ስለዚህ አሁን በዚህ ነገር አጠመደቻት። ያን ለኤፍራታ ካል አላስተላለፈ ይህንን ደግሞ ልክ እንደ ሉሊት የምትሰራው እንግዲህ እንደዚህ ነው ጥቅም የምታገኘው ሉሊት የሆነ መረጃ ትይዝና በዚህ እያስፈራራኝ ነው ብር የምታገኘው። እኔም እንደ ሉሊት እሆናለሁ አለቻት። እንግዲህ ይህን ደግሞ ከያፌት ጋር እንደሄደች እና እንዳደረች ለናታ እናገራለሁ ብላ ግዴታ እንዳልናገርብሽ ከፈለሽ ለኤፍራታ ታስረክቢያለሽ ድርጅትሽን እያለቻት እያስጨነቀቻት ነበር። ማን ያን ጊዜ በጣም ደነገጠ ቤዛ ማለት ነው። ጓደኛዋ መጣ። ጓደኛዋ ደግሞ ገብታ እንግዲህ የመድኃኒቱን አጠቃቀም እንዳሳሳተች እና ተተሳሳተ allergic እንደሚሆንባት እንደሚሆን ነገረቻት። እንግዲህ ናታ በ allergic ተይዟል ማለት ነው። እሱ ደግሞ ሰውነት ይበላኛል እያለ ታሟል። እንግዲህ መስተፋቅሩ አለኩላል በጣም ደስ ይላል። ትላንት ነው ማለት ነው። እንግዲህ እንትና ሉሊትን በቁጥጥሯ ስር ውላለች። ያፌት እንግዲህ ደውሎ ፈልጓት እያለ ነበር እና እሷ ግን ኤፍዩ ግን ከቤቱ ሄዳለች ማለት ነው። ከፊት ሄዳ ተፋጠዋለ። እንዲው ሁለተኛ ያግታት ይሆን ወላ ምን እሱ መቆጣጠር እሱን ታሳግተው ይሆን ወላ እሷን ሁለተኛ ትታገት ይሆን? ብቻ ቀጣውን ይዤላችሁ እመጣለሁ። ውድ ቤተሰቦቼ ግን ኤፍዬን ያለ ማድነቅ አይቻልም። እውነት ጀግና ናት ኤፍዬ ማለት ነው። በጣም ጀግና ናት። እዛ ውስጥ ግን የሚያደምቁት አንድ ኤፍ ናት። ሁለተኛ ገነትና እንትና ገነትና ሉዊስ ሲገናኙ ድራማው ይቀውጣል ማለት ነው። ለማንኛውም subscribe፣ like፣ share እያደረጋችሁ ኤፍዬን እናድንቃ ማለት ነው። እንግዲህ ኤፍዬ ትታገት ሁለተኛ እሷ በቁጥጥር ስር ታድርገው ያፌትን ወደፊት ምና ይሆናል። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቀጣዩን እንጠብቅ ማለት ነው።